እስቲ ከኔ ጋር መዝሙረ ዳዊት ምዕራፍ 84 እንሄድና እናነባለን። መዝሙር 84። ኢየሱስ ጌታ ነው። ዛሬ እንግዲህ በቸርቿ ቫይበር page ላይ እንዳያችሁት የወንድማችን ፓስተር ያሬድና እህታችን ጽዮን የልጆቻቸው birthday ነው። ስለዚህ ዛሬ ምን አለ ማለት ነው? ዛሬ ምሳ አለ ማለት ነው። አሜን። ክብር ለጌታ ይሁን። እና ተረጋግተን ነው ቃል መስማ ማለት ነው። ኢየሱስ ጌታ ነው። መዝሙር 84 በቅንፍ ቁጥር 11 አንብበን እንጸልያለን። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል ይላል። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ምንና ምን ይሰጣል? ሞገስንና ክብርን ምን ያደርጋል? ይሰጣል። እስኪ ከኔ በኋላ በሉ። እግዚአብሔር አምላክ ምሕረትንና ክብርን ስለወደደ ሞገስንና ክብርን ይሰጣል። ሞገስንና ክብርን ይሰጣል። ሞገስና ክብርን ይሰጣል። ወገኖቼ፣ ሞገስ ሰጪ ማን ነው? እግዚአብሔር ነው። ይኸው ሞገስ ከላይ ነው። ያማረብሽ ከላይ ነው። ያማረብህ ከላይ ነው። እስቲ ከላይ በሉ። እስቲ ከላይ ነው። ጤና መልካም የሆነው ከላይ ነው። ጥበቃ የበዛልህ ከላይ ነው። አእምሮ ብሩህ የሆነው ከላይ ነው። ኢየሱስ ጌታ ነው። በሰላም ወጥተህ የምትገባው ከላይ ነው። ይኸውላችሁ ሞገስ ከአርያም ከላይ ነው፣ ከሰው አይደለም። ክብር ለጌታ ይሁን። እረ ኢየሱስ ጌታ ነው። ይኸውላችሁ ሞገስ የእግዚአብሔር ሀብት ነው። ከዚህ ከሞላው ከሙላቱ ውስጥ ያካፍላል፣ ይሰጣል። ኢየሱስ ጌታ ነው። እረ ኢየሱስ ጌታ ነው። እስቲ ሞገሴ በሉ ከእግዚአብሔር ነው። ሞገሴ እግዚአብሔር ነው። ክብር ለኢየሱስ ይሁን። እስቲ እንጸልያለን። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ሃሌሉያ። ኢካቦሻቴላ ቦሳንድራላቦ። ሃሌሉያ። የሞገስ አምላክ፣ ሞገስን own የምታደርግ፣ ሞገስ ንብረት የሆነ አምላካችን እግዚአብሔር እናመሰግናለን። ኦ በኢየሱስ ስም ክብር ላንተ ይሁን። በኢየሱስ ስም ክብር ላንተ ይሁን። ኦ በኢየሱስ ስም ክብር ላንተ ይሁን። እናመሰግንሃለን አባ፣ እንባርክሃለን። በዚህ ስፍራ ተናገረን፣ አትለፈን። በሞገስ ባርከን፣ በሞገስ ቀባን፣ በሞገስ አሳድገን፣ የሞገስ ሕዝብ አድርገን። እንወድሃለን። በጌታ በኢየሱስ ስም ጸለይን፣ አሜን። የምን ዓመት ነው ይህ ዓመት?
የሞገስ ዓመት። የሞገስ ዓመት።
እስቲ ከፍ አድርጋችሁ በሉልኝ።
የሞገስ ዓመት።
እስቲ የሞገስ ዓመት። እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ። የሞገስ ዓመት። ምንድነው መሪ ጥቅሳችን የዚህ ዓመት? ዘፍጥረት 19:19 ምንድን ነው የሚለው? አምስት ቃሎች ናቸው። አቤቱ ባሪያህ በፊትህ ሞገስን አግኝቷል። እስኪ ከኔ በኋላ በሉ። አቤቱ ባሪያህ በፊትህ ሞገስን አግኝቷል። አቤቱ ባሪያህ በፊትህ ሞገስን አግኝቷል። እስቲ በጋራ፣ እስቲ በጋራ። አቤቱ ባሪያህ በፊትህ ሞገስን አግኝቷል። እንደገና፣ አቤቱ ባሪያህ በፊትህ ሞገስን አግኝቷል። አቤቱ ባሪያህ በፊትህ ሞገስን አግኝቷል። አቤቱ ባሪያህ በፊትህ ሞገስን አግኝቷል። መዝሙር ይመስላል። መዝሙር ይመስላል። አቤቱ እህህ እህህ እህ። ክብር ለጌታ ይሁን። እንግዲህ ካህኖቻችን ምናልባት በዚህ ሀሳብ መዝሙር ያወጡ ይሆናል። ኢየሱስ ጌታ ነው። የሞገስ ዓመት ነው። እንደዚህ እናደርጋለን። Last week ብሎኛል ይህን ስላላደረግን። እንደዚህ እናደርጋለን። እዚህ ጋር ጥሩምባ አለ። ምንድን ነው ይሄ? መለከት አለ። እስራኤላውያን አዲስ ዘመን ሲገባ ምን ያደርጋል መሰላችሁ? መለከት ይነፋሉ። እዚህ ጋር ከበሮ አለ፣ እዚህ ጋር መለከት አለ። ሁለት ሰዎች እንፈልጋለን። ከበሮ የሚይዝ፣ መለከት የሚይዝ ሁለት ሰዎች እንፈልጋለሁ። ደግሞ ለመለከቱ ማይክ የሚይዝ ሌላ ሰው እፈልጋለሁ። እዚህ ጋር አውጣልኝ እኮ። እስቲ በደንብ ትንፋሹ ወፈር ያለ፣ ትንፋሹ ወፈር ያለ ሰው። ኃይሌ ነው። እሺ፣ ደግሞ ከበሮ የሚይዝ ሰው እፈልጋለሁ። ሚሚ ነች። ከበሮ ያሬድ ነው። Practice አለ። እሺ፣ ጉባኤ ትቆማላችሁ፣ ትነሳላችሁ፣ ትነሳላችሁ። ከበሮ አንድ ሰው መያዝ አለበት። የግድ የግድ somebody ከበሮ መያዝ አለበት። Practice አለ። እስከዛ practice አለ። ይኸውላችሁ 7 ፍጹም ቁጥር ነው አይደለም? 7 ምን ቁጥር ነው? ስለዚህ ሰባት ጊዜ ነው መለከቱ፣ ከበሮ፣ ጩኸቱ፣ ፉጨቱም ቢሆን የሚነፋ ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። እሺ፣ ማይኩን አቅርብለት። እሺ፣ ስለዚህ አንድ ብዬ ስል ጉባኤ ጭብጨባ አብሮ የሚጮህ ማለት ነው። ፉጨት የሚችል ሰው በፉጨት፣ አንተ እንግዲህ እንደተመቸ አንድ አምስት ጊዜ ተረረም ታደርጋለህ። ተረረም። ክብር ለጌታ ይሁን። ይኸውላችሁ ይሄ ስናደርግ ይኸውላችሁ ይሄ ዕቃቃ ጨዋታ ሳይሆን በመንፈሳዊ ዓለም ውስጥ የሚሆን ነገር አለ። ኧረ አሜን። ይኸውላችሁ እያመናችሁ ነው። በትዳርህ፣ በኑሮ፣ በትምህርትህ፣ በስራ የሆነ something happen እንደሚያደርግ፣ የሆነ የሞገስ ነገር እንደሚሆን እያመናችሁ። Hello፣ ይኸውላችሁ አላሳልፍ ያላችሁ ቅጥር እንኳን ቢኖር፣ አላስገባ ያላችሁ ቅጥር ቢኖር፣ ኢያሪኮ ቢኖር እንደሚወድቅ እያመናችሁ። አሜን። ይኸው በህይወትህ ተግዳሮት የሆነ፣ ተራራ የሆነ፣ ኬላ የሆነ ነገር እንደሚወድቅ፣ እንደሚደረመስ እያመናችሁ ነው ምጮት ማለት ነው። አሜን ነው ወይ? ክብር ለጌታ ይሁን። እሺ፣ እሺ። Be ready, be ready, be ready, be ready። እሺ፣ አንድ። እሺ፣ ሁለት፣ ሶስት፣ እሺ፣ አራት፣ እሺ፣ አምስት፣ እሺ፣ ስድስት፣ አሁን በሙሉ ኃይላችሁ፣ በሙሉ ኃይላችሁ፣ በፍጹም ኃይላችሁ፣ በጩኸት፣ በብዙ ኃይል ሰባት። አዋጅ፣ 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 አዋጅ! ሞገስ፣ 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 ሞገስ! ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ክብር ለኢየሱስ ይሁን። ኦ ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እስቲ ሞገስ ሆነልኝ በሉ። እስቲ ሞገስ ሆነልኝ። ሞገስ ሆነልኝ በሉ። ኧረ ሞገስ ሆነልኝ። ኧረ ሞገስ ሆነልኝ። ሞገስ ሆነልኝ በሉ። ኢያሪኮ ወደቀ በሉ። ኢያሪኮዬ ወደቀ። ኢያሪኮዬ ወደቀ። ተራራዬ ወደቀ። ተራራዬ ወደቀ። ኢያሪኮዬ ወደቀ። ኢያሪኮዬ ወደቀ።
የሞገስ ዓመትህ ነው። እረ የሞገስ ዓመትሽ ነው። ይኸው ስማ፣ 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 ስማ። የሞገስ ዓመትህ ነው። ይኸው ሞገስ፣ ሞገስ፣ ሞገስ። የሞገስ ዓመትህ ነው። እረ የሞገስ ዓመትሽ ነው። ማሻንቶና ሂላ ኮቫዲያ ማሽከሮላ ባሳንቴያ። ቁጭ በሉ። ጌታ ይባርካችሁ። ሞገስ የእግዚአብሔር ነው። ሞገስ ከእግዚአብሔር ነው። ሞገስ የእግዚአብሔር ነው። ደግሞ ሞገስ ለእግዚአብሔር ነው። ይኸውላችሁ፣ ራሱ ሞገስን ሰጥቶ፣ ራሱ ሸላልሞን፣ ራሱ ቀብቶን፣ ራሱ አስውቦን ለራሱ ክብር ነው፣ ለስሙ ዝና ነው፣ ለእኔ ሳይሆን፣ ነገር ግን ለስሙ ዝና፣ ለስሙ ክብር ይሆን ዘንድ አመዳሙን ሰው ቀባብቶ ቀብቶ ከፋንድያ አንስቶ ሰው ያደርጋል። የሞገስ ዓመት ነው። የሞገስ ዓመትሽ ነው። የሞገስ ዓመት ነው። ደስ ይበልህ፣ ኮራ በል፣ ቀና በል፣ ቀና ብለህ ተራመድ። ለምን? የሞገስ ዓመት ስለሆነ። ኢየሱስ ጌታ ነው። እረ ኢየሱስ ጌታ ነው። እረ ኢየሱስ ጌታ ነው። ምንድነው ሞገስ? ባለፈው እንዳየነው በዕብራይስጡ ሄን፣ በግሪኩ ካሪስ የማይገባ ምሕረት፣ ተቀባይነት ማግኘት፣ ተሰሚነት ማግኘት፣ አስደናቂ ጸጋ ማለት ነው። ለማይገባው ሰው የማይገባ ምሕረትና ጸጋን መስጠት ማለት ነው። ማርያም ሆይ ደስ ይበልሽ፣ ምን አግኝተሻልና? ሞገስ፣ ጸጋ። Imagine፣ ከመላው ዓለም በእስራኤል ሀገር፣ ደግሞም ከእስራኤል ሀገር ከሶስቱ ክፍለ ሀገሮች ውስጥ ከገሊላ ክፍለ ሀገር፣ ደግሞም ከገሊላ ክፍለ ሀገር ከብዙ ከተሞች መካከል በናዝሬት ከተማ ውስጥ የምትገኝ፣ ደግሞም በዛ ከተማ ውስጥ ካሉ ብዙ ደናግል መካከል አንዲት ምስኪን teenager እሷን pick አድርጎ ሞገስ ነው። ማርያም መልአክ አይደለችም፣ ሰው ነች እንደኛ። ነገር ግን ከሰማያት ሞገስ ስላገኘች እግዚአብሔር ወልድ መጥቶ እንዲያድርባት፣ ከእሷ ውስጥ እንዲወጣ፣ እንዲጸነስ፣ እንዲወለድ በልዑል አምላክ ፊት ሞገስ አገኘች። ይኸውላችሁ ሞገስ ካለው ሰው ሁሉ መካከል እናንተ ጋር ሲመጣ የተለየ grace ይሆንላችኋል። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ ሞገስ ነገሮች ምን ያደርጋል? ይቀይራል፣ ይለውጣል፣ ይገለባብጣል። ኢየሱስ ጌታ ነው። ከጎናችሁ ያለው ሰው የሞገስ ዓመት ነው በሉት። የሞገስ ዓመትህ ነው። የሞገስ ዓመትሽ ነው። ደስ ይበልሽ፣ ደስ ይበልህ። አትቆዝም፣ ቀና ብል፣ አመስግነው። ሃሌሉያ! ኢየሱስ ጌታ ነው። እረ ኢየሱስ ጌታ ነው። እረ ኢየሱስ ጌታ ነው። ሃሌሉያ! ክብር ለጌታ ይሁን። ክብር ለጌታ ይሁን። ሞገስ ምን ያደርጋል? ወይ ደግሞ የሞገስ ትሩፋቶች ምንድን ናቸው? ወይ ደግሞ ሞገስ ወደ አንድ ሰው ሲመጣ ምን ምን ያደርጋል? አራት major ነገሮች ያደርጋል። እነዚህን ተናግሬ ዛሬ ጨርሳለሁ ይህን ትምህርት። ክብር ለጌታ ይሁን።
ዝናብ ከመጣ እንዲሁ አይመለስም። ምን ሳያደርግ? ሳያለሰልስ፣ ሳያበቅል፣ green ነገር ሳያመጣ ዝም ብሎ እንዲሁ አይመለስም። ዝናብ ከመጣ አይመለስም እንዲሁ። ይኸውላችሁ፣ ሞገስ ከመጣ something must happen። ይኸውልህ፣ ወደ አንተ፣ ወደ ኑሮ፣ ወደ ህይወት ሞገስ ከመጣ something must happen። አንድ የሆነ ጉዳይ መሆን አለበት። አራት key ነገሮችን እናያለን። የሞገስ እሴቶችን፣ የሞገስ ገጸ በረከቶችን፣ የሞገስ ህልቆ መሳፍርት የሆኑ ጸጋዎችን እናያለን ባለን ጊዜ ውስጥ ቶሎ ብዬ። ክብር ለጌታ ይሁን። ክብር ለጌታ ይሁን። አንደኛው ሞገስ ምን ያደርጋል መሰላችሁ? በእግዚአብሔርና በሰው ፊት የምትወደድ፣ የተከበርክና የተባረክ ያደርጋል። እስኪ ከኔ ጋር በሉ። ሞገስ በሉ። ሞገስ በእግዚአብሔር ፊት እና በሰዎች ፊት የተወደድክ፣ የተባረክና የከበርክ ያደርጋል። አሜን በሉ። አሜን በሉ። ስለዚህ በሉ፣ አሁን ለራሳችሁ ሞገስ በሉ። ሞገስ፣ ሞገስ በእግዚአብሔር ፊትና በሰዎች ፊት በፍቅር ይሞላኛል፣ ክቡር ያደርገኛል፣ ብሩክ ያደርገኛል። አሜን። ኧረ አሜን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ሁለት ሰዎች ሁለት ጥቅሶች እንዲያወጡ እጠይቃለሁ፣ ቶሎ ቶሎ ብላችሁ። አንደኛው First Samuel chapter 2 verse 26፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 26ን አንድ ሰው አውጡ። ሌላ ሰው ደግሞ ሉቃስ 2:52ን አውጡ። አንድ ሰው አንደኛ ሳሙኤል 2:26፣ ሁለቱም ሀሳቦች በጣም አንድ ናቸው። ሌላ ሰው ደግሞ ሉቃስ 2:52። እሺ፣ አንደኛ ሳሙኤል ያወጣ ሰው አለ? አንደኛ ሳሙኤል ያወጣ ሰው ቢያነብልኝ ቶሎ። እሺ፣ ያሬድ።
ብላቴናውም ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰውም ፊት ሞገስ እያገኘ ሄደ።
Okay፣ እስኪ ከእኔ ጋር በሉ። ብላቴናው ሳሙኤል እያደገ ሄደ፣ እግዚአብሔር በሰዎች ፊት ሞገስ እያገኘ ሄደ። Okay፣ ሉቃስ 2:52 ያወጣ ሰው አለ? እሺ፣ ዮናስ።
ኢየሱስ ደግሞ በጥበብና በቁመትም በሞገስም በእግዚአብሔርና በሰው ፊት ያድግ ነበር።
Okay፣ ኢየሱስም በምን በምን? በጥበብ፣ በቁመት፣ በሞገስም
በእግዚአብሔርና በሰው ፊት ያድግ ነበር።
ያድግ ነበረ። ክብር ለጌታ ይሁን። ይኸውላችሁ፣ ሳሙኤልም ኢየሱስም ሁለቱም በእግዚአብሔርና በሰዎች ፊት በምን አድገዋል? በሞገስ አድገዋል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። አይገርማችሁ? Even Jesus himself በሞገስ ማደግ ነበረበት። Hello፣ ከኔ ጋር ናችሁ? ኢየሱስ ራሱ እንኳን በሞገስ ማደግ ነበረበት ወገኖቼ። ተመልከቱ፣ ሳሙኤል በጭንቅ የተወለደ፣ በብዙ እንባ የመጣ ልጅ፣ ብላቴና፣ ብላቴና በዚያ ጨለማ ዘመን ውስጥ በሞገስ በሰማይና በምድር ፊት ሲያድግ ታያላችሁ። ኢየሱስ ክርስቶስ በዚያ ጨለማ ዘመን ውስጥ የተወለደ መሲህ በሰማይና በምድር ፊት በሞገስ ሲያድግ ታያላችሁ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ሳሙኤል በሞገስ ባደገ ጊዜ በመላው እስራኤል ፊት የተቀባ የተባረከ ሰው ሆኖ ተገኘ። ሳሙኤል ለእስራኤል ምን ነበር? ፈራጅ ነበር። ምን ነበር ሳሙኤል? ካህን ነበር። ምን ነበር ሳሙኤል? ነቢይ ነበር። ምን ነበር ኢየሱስ ክርስቶስ? ነቢይ ነበር፣ ንጉሥ ነበር፣ ካህን ነበር። ክብር ለጌታ ይሁን። ሳሙኤል ሞገሳም ሰው ነው። ሳሙኤል አንድ ቦታ ከሄደ ሰው ይፈራል፣ ሰዎች ይፈራሉ።
ሞገስ ስላለው፣ በዓላማ ስለሚመጣ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኢየሱስ ክርስቶስ ሲያገለግል ሞገስ ነበረበት። ክብር ለጌታ ይሁን። ሳሙኤል አይደለም በሕይወቱ በሞቱም ተፈላጊ ነበር። አይደለም በሕይወቱ በሞቱ እንኳን፣ ከሞተ በኋላ አይደለም፣ ከሞተ በኋላ ሳሙኤል እንፈልጋለሁ አስነስልኝ ተብሎ ተነሳ። እናንተ ሞገስ ስታገኝ አይደለም በኑሮ በሞት እንኳን መልእክት አለ። በሕይወትህ በዘመንህ ሁሉ የሚያስፈራ ሜሴጅ አለ። ኧረ አሜን በል። ኧረ አሜን በል። ኢየሱስ ክርስቶስ ከሞተ በኋላ ይፈለግ ነበር። በእንባ ጌታዬን ወስደውታል እየተባለ ይፈለግ ነበር። ክብር ለጌታ ይሁን። ሳሙኤል ልብሱ ሜሴጅ ነበረው። ልብሱ ሲቀደድ የሳኦል መንግስት እንዳበቃ የሚናገር መልእክት ነበር። ኢየሱስ ክርስቶስ ልብሱ ሲነካ ፈውስ ያመጣ ነበር። ወገኖቼ፣ ሞገስ ትልቅ በረከት ነው። በእግዚአብሔርና በሰዎች ፊት ሞገስ ይቀባችኋል። ብላችሁ ሰዎች እንዲሁ ይወዷችኋል። በአንተ ራስ ላይ አንተ ሞገስ ሲያርፍብህ ሰው እንዲሁ ይወዳል። ሰው እንዲሁ ይወድሃል። እንዲሁ ሰው ይወድሃል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ሞል ሄደህ ዋክ ስታደርግ ሰው ዞር ብሎ ያያል። ምን ወርቅ ወርቅ ምናምን እኮ ለብሰህ አይደለም። ደስ በቃ እንዲሁ ዞር ብሎ ሰው ያዩ ሞገስ ነው። ኧረ አሜን። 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 ሞገስ በእግዚአብሔርና በሰዎች ፊት ታገኛለህ። እስኪ እንደዚህ በሉ፣ ሞገስ በሉ፣ እግዚአብሔርና በሰዎች ፊት አግኝቻለሁ በሉ። ሞገስን አግኝቻለሁ። በአምላኬ ፊት በሰዎችም ፊት ሞገስ አግኝቻለሁ። ኧረ አሜን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። የሞገስ ዓመትህ ነው። አሜን አሜን ነው ወይ? የሞገስ ዓመትህ ነው። ዳዊት ብላቴና እያለ በጎች እረኛ ሆኖ ሳለ ሳኦል ቤት ተወሰደ። ስለሚዘምር መዝሙሩ የተቀባ ስለሆነ ምን ብሎ ላከበት ወደ እሴይ? ሳኦል ብላቴናውን ዳዊትን በፊቴ ሞገስ ስላገኘ እባክህን በእኔ ዘንድ ይቆይ ብሎ ላከበት። ተመልከቱ፣ ታላላቆች እያሉ፣ ሲኒየሮች እያሉ ዳዊት በሞገስ ተቀባ። ተፈላጊ፣ ሞገስ ተፈላጊ ያደርግሃል። ኧረ አሜን በል። ኧረ አሜን በል። ይኸው ሞገስ ተፈላጊ ያደርግሃል። ተፈላጊ በሰው ፊት፣ በአምላክ ፊት ተፈላጊ ያደርግሃል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እዚህ ሞገስ ሲመጣ ምን ያደርጋል? በእግዚአብሔር በሰዎች ፊት ተፈላጊ፣ ተወዳጅ፣ ተቀባይነት ያለው ክቡር ያደርጋል። ክብር ለጌታ ይሁን። ሁለተኛው ሞገስ ምንድን ነው የሚያደርገው መሰላችሁ? ሁለተኛው ሞገስ ሲመጣ ትዳርህ፣ ኑሮና ገንዘብ የተባረከ የተትረፈረፈ ይሆናል። እስኪ ከእኔ በኋላ በሉ። ትዳሬ በሉ፣ ኑሮዬ፣ አካውንቴ የተባረከ የተትረፈረፈ ይሆናል በሉ። ትዳሬ፣ ኑሮዬ፣ አካውንቴ የተባረከ ይሆናል። የተባረከ ይሆናል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። እስቲ ከኔ ጋር አንድ ጊዜ ዘጸአት ላይ እንሄዳለን። ዘጸአት 33፣ ይቅርታ፣ ዘዳግም 33። ቃሉ የተባረካችሁ ነው። እስቲ የተባረከ ያለ ሰው አለ?
አንድ ሰው የተባረከ ያለ ሰው ካለ አመስግኑ፣ ጌታን አመስግኑ። 33 ቁጥር 23 አነባለሁ። ሙሴ ሲባርክ፣ የእግዚአብሔር ሰው ሙሴ ሲባርክ፣ 12ቱ ነገዶች ሲባርክ፣ ከባረከው በረከት ውስጥ አንዱን የምናየው ለንፍታሌም የባረከው ነው የምናየው። ዘዳግም 33:23 እንደዚህ ይላል ቃሉ። ስለ ንፍታሌም እንዲህ አለ፣ ንፍታሌም በሞገስ ጠግቧል። በምን ጠግቧል? ንፍታሌም በሞገስ ጠግቧል፣ የእግዚአብሔርን በረከት ተሞልቷል። ባህሩንና ደቡቡን ምን ያደርጋል? ይወርሳል። ንፍታሌም በሞገስ ጠግቧል፣ የእግዚአብሔርን በረከት ተሞልቷል። ባህሩንና የብስን ምን ያደርጋል? ይወርሳል። ባህሩንና ደቡብን ይወርሳል። ንፍታሌም በሞገስ ምን አድርጓል? ምን አድርጓል? ምን አድርጓል? ኧረ ምን አድርጓል? ኧረ ምን አድርጓል? ሞገስ ምን ያደርጋል? ያጠግባል። ሞገስ ያረካል። ሞገስ ያጠግባል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ይላል ምሳሌ 18 ላይ ሚስትን ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ይቀበላል። ይኸውልህ ትዳርህ እንኳን በሞገስ የተባረከ ይሆናል። ኧረ አሜን፣ ኧረ አሜን። ኢየሱስ ጌታ ነው። ትዳርህ ራሱ በሞገስ የተባረከ ይሆናል። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሜን ነው ወይ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። እስራኤላውያን በግብፅ ምድር 400 ዓመት ምን ነበሩ? ባሪያዎች ነበሩ። ባሪያ ሀብት አለው? አለው እንዴ? አይኖረውም። ሀብት የላቸው፣ ንብረት የላቸው፣ ምስኪኖች፣ ድሆች ነበሩ። ግን በመጨረሻው ላይ ከግብፅ ምድር ሲወጡ በሞገስ ባረካቸውና የፈለጉትን እንዲወስዱ ምን አደረገ? በሕዝቡ ፊት ሞገስ ሰጣቸው። ከዚያ በኋላ ብሩን ሲወስዱ፣ ወርቁን ሲወስዱ፣ ልብስ ሲወስዱ፣ ሐመር ሲወስዱ፣ ነሐስ ሲወስዱ፣ ፈርጥ ድንጋይ ሲወስዱ፣ ዘርፈው በዝብዘው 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 ጠራርገው ከግብፅ ወጡ። Imagine ያንን መቅደስ በሚሰሩበት ጊዜ በጥንቱ ዘመን ከሰባቱ ድንቅ ነገሮች ውስጥ አንዱ የተባለው ያን ወርቃማ ማደሪያ ድንኳን ሲሰሩ ታቦቱ ከምን ነበር የተሰራ? ከወርቅ። Of course ግራር እንጨት ነው፣ ግን በላዩ ላይ ምንድን ያለበት? ወርቅ። ማጠንቱ መቅረዙ ከወርቅ። ታዲያ ወርቅ ከየት ከየት ነው የመጣው? በስብሰው በሞገስ አግኝተው። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ኧረ ክብር ለኢየሱስ ይሁን። እስቲ በሞገስ እባረካለሁ በሉ። በሞገስ እባረካለሁ በሉ። አካውንቴ በሉ፣ ኑሮዬ፣ ትዳሬ በሞገስ ይባረካል፣ ይባረካል። የሞገስ ዓመት ዓመቴ ነው በሉ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ወገኖቼ፣ ሞገስ even በፋይናንስ ላይ፣ ሞገስ በትዳር ላይ፣ ሞገስ በኑሯችሁ ላይ ይሆናል።